ጤና ይስጥልን በመላው ዓለም የምትገኙ የእንዬ ቲቪ ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ይህን እያልኩኝ ዛሬ ለጸጉሬ ይጠቅመኛል ብዬ ያሰብኩትን በተለይ በተለይ ደግሞ እንደ ቀለም ለተቀባ ጸጉር ላላችሁ ልጆች ይጠቅማችኋል ብዬ ያሰብኩትን የ treatment አይነት ነው ይዤላችሁ የመጣሁት ማለት ነው። እንግዲህ ይሄን እነዚህን የጸጉር treatment ተጠቅሜ እንዴት ለዚህ ቀለም ለተቀባው ጸጉሬ ይጠቅመኛል ብዬ ያሰብኩትን የሹሩባ አይነት ይዤላችሁ መጥቻለሁ። አብራችሁ ይቆዩ።
እንግዲህ እንደምታዩት እነዚህ የሬት ጀል አለኝ። የሬት ጀል አዘጋጅቻለሁ። ሎሚ ለሚያሳክከኝ ሎሚ አለኝ። አንድ በሰል ያለ ሙዝ እንዲሁም ሁለት በሰል በሰል ያሉ መካከለኛ አቮካዶች አዘጋጅቻለሁ። ሌላው የወይራ ዘይት ነው። Extra virgin olive oil ይሄ አለኝ ማለት ነው። ሌላው ደግሞ coconut oil 100% pure and natural የሚል coconut oil አለኝ። የ argan oil አለኝ። እነዚህ ሶስቶች ቅባቶች ለእኔ የሚመቹ ናቸው። እነዚህን አብሬ ከነዚህ ከሬቱ፣ ከሙዝ፣ ከአቮካዶ እና ሎሚውን እንዲሁም ያዘጋጀሁት የሩዝ ውሃ ላይ ያላቀረብኩት እሱን አድርጌ በአንድ ላይ ቀላቅዬ ይሄው እንደምታዩት ቅባቶችን በመጨመር ረግቶ በመጨመር ላይ ነው ያለው። ቅባቶችን እየቀላቀልኩ ነው ማለት ነው። አብሬ ከነዚህ ከሙዙ፣ ከአቮካዶ እንዲሁም የሩዝ ውሃን ጨምሬ አላሳየኋችሁም፣ በሱ ይቅርታ ጠይቃለሁኝ። እነዚህን በአንድ ላይ ሎሚውን ጨምቄ ጨምሬዋለሁ። እነዚህ በአንድ ላይ ተዘጋጅተው ያው ፀጉሬን እንግዲህ ልቀባ አዘጋጅቻለሁ ማለት ነው። ፀጉሬን እኔ ብዙ ጊዜ እንደነገርኳችሁ ራሴ ነኝ እየሰራሁት ያለ። ጠበቅ ያለ ሹሩባ አልወድም። እንደዚህ ወፈር ወፈር ያለ ሹሩባ ሆኖ ግን እንደዚህ ጣል ጣል ተብሎ የተሰራ ሹሩባ ነው የምወድ ማለት ነው። በተለይ ቀለም የተቀባ ልጆች ካላችሁ ፀጉራችሁ ጠበቅ ያለ ሹሩባዎችን ባታዘወትሩ እመርጣለሁኝ። ምክንያቱም ጠበቅ ነው ሲሰሩ የመሸብሸብ ባህሪና የመኮፋተር ባህሪ ስለሚኖራቸው ስናበጥረው ፀጉራችን የመነቃቀልና የመበጠስ ባህሪ ይኖረዋል። ግን ልል ከሆነ ግን አሰራሩ ጣል ጣል ተብሎ ከተሰራ ግን ፀጉራችን ምንም አይነት አይበጣጠስም፣ አይወጣም ማለት ነው። እንግዲህ ፀጉሬን ፈትቼ ጨርሼ ይሄው ልቀባ አበጥሬዋለሁ። የማበጠራችን ጥቅሙ እያንዳንዱ ዘለላ እኩል treatment ኡን ደርሶ ማለት ነው። እንግዲህ በደንብ ፀጉራችን ካበጠርነው በኋላ treatment ኡን እንቀባለን ማለት ነው። ይቅርታ። ያው የተዘጋጀው እንግዲህ ሙዝ፣ አቮካዶ እነዛን ሶስት ያሉኝን ቅባቶች ያያችኋቸውን ሎሚ እና የሩዝ ውሃ በአንድ ላይ ተፈጭቶ ማለት ነው ፀጉሬን እየተቀባሁት ያለ እና ይሄ ለእኔ ቀለም ተቀብቼ የተመቸ ማለት አሁን ነው። ምክንያቱም የተመቸበት ምክንያት ቀለሙ ሳይሆን ፀጉሬን በአግባቡ treat እያደረኩ ስላለሁኝ ፀጉሬ አይበጣጠስም፣ አይወጣም። ከአሁን በፊት እኔ ቀለም ተቀብቼ አውቃለሁ። ፀጉሬን የጨረሰው ማለት ይቻላል ቀለም ነው እና እንዲሁ ሳሎን ማዘወትር ነበር። የፊት ለፊት የፀጉር በጣም እጭድ ብሎ የተቆራረጠ ፀጉር ላይ ነበረኝ። ግን አሁን ግን ይህን ቀለም ከተቀባሁት ወዲህ ግን treat ስለማደርገው ከመታጠቤ በፊት እንዳስፈላጊነቱ በሳምንቱ ሊሆን ይችላል፣ በየሁለት ሳምንቱ ሊሆን ይችላል። እነዚህን treatment ኦች በተለይ አቮካዶ treatment ፀጉሬን ለማለስለስ እጅግ እጅግ ከፍተኛ ሚና አለው። ፀጉሬን በጣም ነው የሚያለሰልሰው እና አይበጣጠስም፣ አይወጣም። በተለይ ቀለም የተቀባችሁ ልጆች እንደዚህ ብታደርጉት ቀለሙንም የተቀባችሁበት ፀጉራችሁም ሳይጎዳ መያዝ ትችላላችሁ ማለት ነው። ምንም አሁን almost ፀጉሬ ምንም የተቀባ አይመስልም ቀለም። የሚገርማችሁ በጣም ነው የተመቸው። እያንዳንዱን አሁን ተቀብቼ ጨርሻለሁ። እያንዳንዱ የፀጉር ዘለላ ደርሶታል። እንደዛ አድርጌው maximum 2 ሰዓት፣ ከዛ ውጭ ግን ከ1 ሰዓት ጀምሮ ባለው ጊዜ ውስጥ ፀጉሬን ታጠበዋለሁ። እንደዛ አድርጌው በላስቲክ፣ ንጹህ ላስቲክ እና ሻሽ ነገር ደርቤበት 1 ሰዓት እስከ 2 ሰዓት ባለው እንደዚህ ሸፈን አድርጌው ቆያለሁ ማለት ነው። እና በጣም ነው የምወደው ይሄን treatment። እንግዲህ ከዚህ ጋር በጣም ይቅርታ ታጥቤ ማሳየት አልቻልኩም፣ አልተመቸኝም ነበረ ቪዲዮ ለመቅረጽ። ግን ይሄ ታጥቤው እንደዚህ ከአራት ቦታ ተሰርቶ ያደረ ነው ማለት ነው የምታዩት። እንደዚህ ከአራት ቦታ ነው ያሳደረ። ይሄ ሁለተኛ ቀኑ ላይ ነው ማለት ነው የምታዩት። ፀጉሬ ታጥቤው ያን treatment ተቀብቼ እንደዚህ ከአራት ተሰርቼው ታጥቤው አድሮ እንደዚህ የምታዩት ነው ማለት ነው። በነገራችን የኔ ፀጉር ሲታጠብ በጣም ነበር የሚያስጠላ። ዝም ብዬ ስታጠበው የሆነ ጭድ ልበላችሁ፣ ጭድ ታውቃላችሁ፣ ተያይዞች የሆነ ኩፍትርትርትር ብሎ በሳምንቱ ራሱ እንደዛ አይለሰልስልኝም ነበር። ታጥቦ ሳምንት እስከሚሞላው ፀጉሬ አይለሰልስም ነበር። ግን ይህን treatment ተጠቅሜ ግን እንደዚህ ከሁለት ቦታ ከአራት ቦታ እንዳስፈለግ ሰርቼው አድሬ በበነጋው ማለት ነው። የሚገርማችሁ እንደዚሁ ነው አያውቅም የኔ ፀጉር ቀለም ከቶም ቀለም ተቀብቶ እንደምታዩት ፀጉሬ ትንሽ ከርደድ ያለን አስቸጋሪ ፀጉር ነው ያለኝ ነበር። ግን አሁን ላይ እግዚአብሔር ይመስገን ይሄ treatment በጣም ነው እየጠቀመኝ ያለ። እና ምናልባት እንደኔ ቀለም የተቀባችሁ ልጆች ከመታጠባችሁ በፊት እነዚህን treatment ኦች ብትጠቀሙ ይጠቅማችኋል ብዬ አስባለሁ። የፊት የፀጉር ብጥስጥስ ነበር። አሁን ግን እንደምታዩት ምንም እየተስተካከለ ነው ማለት ይቻላል። በጣም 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 ለውጥ አለው። አንደኛ አይበጣጥስም። እኔ በጣም የገረመኝ የሚወጣ ፀጉር እንኳን የለውም። በቃ ደስ ነው የሚለው እና ለውጥ ስላለው ለእኔ ጥቅም ይጠቅማችኋል ብዬ ስላሰብኩ ነው ይሄን ቪዲዮ እየሰራሁላችሁ ያለ። በነገራችን ላይ ፀጉሬ እንደዚህ ካላት ቦታ ቁጥርጥር መስራት በጣም ነው የምወደው። የሚቀናኝም ፀጉሬ ልስራ ብዬ ሳስብ የሚቀናኝ እንደዚህ ካላት ቦታ ላይ ቁጥርጥር መስራት በጣም ነው የምወድ። የፊቴ ላይ በአግባቡ ከፍዬ እሰራዋለሁ፣ ግን ወደ ኋላ ስደርስ ግን ያን ያክል ክፍሉ አያምርም። ምክንያቱም ስለማይታየኝ ብቻ እኔ ሹሩባው መሰራት በአግባቡ ለፀጉር የሚመች የሆነ ሹሩባ መስራቴን ነው እንጂ የኋላዬ አከፋፈል ያን ያክል ትኩረት አላደርግም። ላያምር ይችላል፣ ግን ቢሆንም ዋናው ለፀጉር መስራታችን የሚመቸውን ፀጉር መስራታችን ነው የሚመረጠው። እና ስትሰሩ ደግሞ እንደዚህ ያልጠበቀ ሹሩባ ለፀጉራችን እንደዚህ ጣል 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 የሚል ሹሩባ ብንሰራው በጣም በጣም እጅግ ወሳኝ ነው። በቃ እዩት፣ ጣል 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 ያለ ሹሩባ ነው እየሰራሁት ያለ። በጣም ያምራል። ለፀጉር ይሄን ስፈተው እንዴት እንደሚያምር፣ ምክንያቱም አላጠብቀውም። ፀጉሬን ስሰራ ሲፈታ በቁመቱ ነው፣ አይኮፈታተርም። በቁመቱ ነው እንትን የሚለው ማለት ነው። እዩት በቃ። እና እንደነዚህ አይነት ሹሩባዎችን እየመረጥን ከቻልን ራሳችን እንሰራዋለን፣ ካልቻልን ደግሞ በሰው ብንሰራን ሁሉ እንደዚህ ያልጠበቀ ሹሩባዎችን ብንሰራ አሪፍ ነው። በነገራችን ላይ ጎን ፀጉሬ በጣም አጭር ነው የነበር። ለምን እንደሆነ አላውቅም። በጣም ካውያ ስለሚበዛበት ይሁን ስስም ነው። በዛ ላይ ደግሞ አጭር ነው። እንደምታዩት ከመሀለኛው ፀጉሬ እጅግ እጅግ በጣም ልዩነት አለው። በግማሽ ማለት ይቻላል የሚያጥረው፣ ግን አሁን በጣም ልዩነት አለው። እንደዛ አልነበረም ስጀምረው treatment ኡን፣ ትንሽ በጣም አጭር ነበር። ለምን እንደሆነ አላውቅም። እና እኔ የሚገርመኝ ነበር ለምን እንደሚያጥር ሁሌም ጥያቄ ፈጥርብኝ ነበር። ተለይቶ እንዴት የጎንና የጎኔ በተለይ የፊት አካባቢ ማለት ነው፣ የጎኔ ሁሉም ቦታ ሳይሆን አሁን የምሰራው አካባቢ ላይ ያን ያክል ብዙም ልዩነት የለውም ከመሀለኛው ፀጉሬ። ነገር ግን እንዳያችኋት የመጀመሪያዋ ሹሩባ በጆሮ አካባቢ ያለችዋ አጭር ነች። አሁን ግን almost እየተስተካከለ ነው። ይህን treatment መጠቀም ከጀመርኩ ወዲህ ተመችቶታል። ፀጉሬ አሁን ወደ መስተካከል ወደ መሆኑ ደረጃ እየደረሰ ነው ማለት ነው። ግማሹ ሰርቼ ጨርሻለሁ እንደምታዩት፣ ግማሹ ጋር እንግዲህ ያው እየሰራሁ ነው። እና በተለይ ውድ እንዲሁ እህቶች ኢትዮጵያውያንም ሌሎችም ትኖራላችሁ፣ ቀለም የተቀባ ፀጉር ያላችሁ ልጆች please በቃ እንደዚህ ከተንከባከብ ነው ቀለም እንድትቀቡ አልጋብዝም። ግን የተቀባችሁ ልጆች ካላችሁ እና ግድ መቀባት አለብላችሁ ካስባችሁ ግን ቀለሙን ተቀብታችሁ ፀጉራችሁን መንከባከብ ግድ ነው እንጂ እዛ ውጭ ፀጉራችን በጣም ነው አሲድ ስለሆነ የምንቀባው ቀለም ፀጉራችን በጣም ነው የሚበጣጥሰው፣ አጌጥ ሲሉ ይመለጡ እንደሚባለው። እና ቀለሙንም ተጠቅመንበት ነገር ግን ደግሞ ፀጉራችንም care ማድረግ አለብን ማለት ነው። ከተንከባከብነው ቀለሙ ያን ያክል ጉዳት የለውም። መንከባከብ አለብን። ከተቀባ ነው መንከባከብ አለብን። ከዛ ውጭ ግን እንድትቀቡ እኔ ቀለም አልመክርም። ምክንያቱም በፀጉራችን ፈርደን ነው ቀለም እየተቀባን ያለ፣ አሲድ ስለሆነ ፀጉራችን የመበጣጠስ ባህሪ አስሮ አይነቀልም። ፀጉራችን ጭድ ነው የሚለው፣ በጣም ነው የሚበጣጠሰው እና ቀለም ጉዳት አለው። እንድትቀቡ አልጋብዝም። ከተቀባችሁ ደግሞ እንደዚህ የተለያዩ treatment ኦችን እየተጠቀማችሁ ብትንከባከቡት ያን ያክል ጉዳት የለውም ለማለት እፈልጋለሁ። ይኸው የጎን የጎን ፀጉር እንደምታዩት አሁን ለውጥ አለው፣ እግዚአብሔር ይመስገን በጣም ለውጥ እያየሁበት ነው በፀጉሬ ላይ። እና ይህንን የሹሩባ ግን።
ከአራት ቦታም ላይሆን ይችላል። ብቻ ስትሰሩ ለላ ያለ ሹርባዎችን እዛው እዛው ላይ የምንደጋግመው አይነት ሹርባ ከሆነና ጥብቅ የሚባለው ከሆነ ኮፍተርተር ብሎ ስናበጥር ለመበጣጠስ ይዳርገዋል ማለት ነው። እንግዲህ ይኸው እንደምታዩት አሪፍ ሹርባ ሰርቼዋለሁኝ። ኋላ ነው ትንሽ እንግዲህ እሱ ችግር የለውም ጨርሼዋለሁ። ይሄ በጣም የምወደው ሹርባ ነው ማለት ነው። እና እናንተም እንዲያደርጋችሁ ቀለም የተቀባ ፀጉር ያላችሁ ልጆች እንደዚህ እንድትከባከቡ እያልኩኝ በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። Bye bye።